እዝ እንዲሁም የአማራ ፋኖ ሸዋንም በጎንደርም እነ አርበኛ ባዩ ቀናው ያሉበትንም ጭምር ምስል አውጥቷል። የእናንተ ምስል አልወጣም። ሻለቃ ሀብቴ አልተነገራችሁም ወይ? አልሰማችሁም ነበር ወይ? ምንድን ነው ያለው ሁኔታ?
አመሰግናለሁ ወንድም አለም። ያው እኔ እንግዲህ በዚህ ጉዳይ እህታችን መዓዛ ወንድማችን ተስፋዬ አንድ ቀን ደውለውልኝ ተነጋገርን፣ አወራን። እንዲህ እንዲህ አይነት ሀሳቦች አሉ፣ ምን ትላለህ፣ ሀሳብህ ምንድን ነው የሚል ጥያቄዎችን ጠይቀውኝ በዚህ መሰረት እንደ አማራ መሰብሰቡ እንደ አማራ በአንድነት መሆኑ ደስ ይለኛል እንጂ ሊያስከፋኝ አይችልም። እኔ በእኔ በኩል ደስተኛ ነኝ። ከኮሚቴው ጋር ያለውን ነገር ተነጋግሬም አሳውቃቸዋለሁ በሚል ተቀጣጠረን ተለያየን። ከዛ በኋላ እኔ ትናንትና ማታ አካባቢ ነው እንደዚህ አይነት ነገሮች የተካሄዱ ነገር ነበሩና በዛ መካከል የአማራ ፋኖ ጎንደር እዝ አልተካተተም ይህ ነገር ስሰማ እኔ ገርሞኛል። አዲስ ነገር ነው የሆነብኝ። ማለት እየተነጋገርን ቀጣይም ልንነጋገርበት ተወያይተን በመሀል አንዱን ጥሎ አንዱን አንጠልጥሎ የሆኑ ነገሮችን ላይ እኔ ገርሞኛል። እህቴም መዓዛም እህቴ ወንድማችን ተስፋዬም መልሱን እንኳን በአግባቡ ሳንረዳዳ የመጨረሻ እንትኑን ሳያገኙ ወይም ከኔ ሳይወስዱ በእንዲህ አይነት መንገድ አንዱን ትቶ አንዱን ይዞ መሄዱ እንደ አማራ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። አሁንም ቢሆን ቆም ብለው ማሰብ ይጠበቅባቸዋል ብዬ አምናለሁ። ትክክል አይደለም የተደረገው ነገር ግን ትክክል አይደለም።
ምናልባት ነው የዛን ቀን እምቢ የሚል ምላሽ ሰጥታችኋቸው ነበር ወይ ሲደውሉላችሁ?
አንድ ሰው
እንግዲህ ኮሚቴው ከ10 ቀን በፊት ጀምሮ ተደጋጋሚ የሆነ ውይይት አድርጌያለሁ ከተወከሉት አካላት ጋር ብሏል እና እናንተን ወክሎ አብሮ በውይይቱ የተሳተፈ የለም ነበር ወይ? እንደው እነሱስ የዛን ቀን ምንድን ነበር የሰጣችኋቸው? ምናልባት እምቢ አይሆንም የሚል ምላሽ ሰጥታችኋቸው ነበር ወይ?
አመሰግናለሁ። እኛ እንደዛ የሚል መልስ አልሰጧቸውም። በእኔ በኩል እንደነገርኩ ሲደውሉልኝ እኔ ተነጋግሬ ከኮሚቴው ጋር አሳውቃቸዋለሁ ነው ያልኳቸው። እንነጋገራለን ተባባልን፣ በዚህ ጨረስን። በቃ ከዚህ የተለየ እንትኖችን አላወራንም። በአንድነት መሰብሰቡ የሚለው ጉዳይ ላይ በደንብ አውርተንበት በዛም ተግባብተናል። ከዛ ውጪ ኮሚቴውንም አናግሬ እነግራቸዋለሁ ነው ያልኳቸው። አልደወሉም፣ ቀሩ። ከዛ በኋላ በሌላ ሰው በኩል ትናንትና እንደዚህ እንደዚህ ሆነ የሚባል ነገር ሰማሁኝ እና አይሆንም ብለን አልተናገርንም። በራሳቸው ፍቃድ ወይም በራሳቸው ሀሳብ ያደረጉት ነው ብዬ ነው የማምነው።
እናንተን ወክሎም በውይይት የተሳተፈ የለም። ውጭ ላይ እንግዲህ በተደጋጋሚ ውይይቶች አድርገናል ብለዋል አስተባባሪዎቹ በማህበራዊ ትስስር ገጻቸው እና እናንተን ወክሎ የአማራ ፋኖ ጎንደር ዕዝን ወክሎ የተሳተፈ የለም ውይይቱ ላይ።
እኔ ለመጀመሪያ ጊዜ እነሱ ተሰብስበን ተወካይም መጥቶ ተነጋግረናል